ሰላም ሰላም ሰላም። በተለያየ የዓለም ክፍል የምትገኙ ቅዱሳን ወገኖቼ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም የከበረ ሰላምታ አቀርብላችኋለሁ። እንደምን አላችሁልኝ? ደህና ናችሁ? እግዚአብሔር ስሙ የተመሰገነ ይሁን። አሁን ከሆነ በተለይም አማርኛ እንትን የምትሉ ተጠፋፍተናል። ምክንያቱም ሌላ የስራ ማለት በወንጌልን ለሌሎች ለማዳረስ ጥረት በማድረግ በመሆኔ ለአማርኛ ደግሞ ብዙውን ጊዜ ለረጅም ጊዜ ከ2012 ጀምሮ 2000 ከዛ በፊት ጀምሮ ብዙ ጥናትና የመጽሐፍ ቅዱስ ጥናትና እንትን ሳደርግ ስለነበረ እጅግ በጣም ብዙ source ወይም ደግሞ የጥናት ምንጭ የተዘጋጀ ጥያቄና መልስ፣ ጥልቅ የመጽሐፍ ቅዱስ ጥናት፣ ልዩ ልዩ ሁኔታዎች የቀረቡላችሁ ስለሆነ ከዛ ታገኛላችሁ በማለት ለሌሎች እንትን ማዘጋጀቴን ቀጥያለሁ ማለት ነው። ለሌሎች እንትኖች እና ዛሬ ማካፈላችሁ እናንተም ምንድን ነው ጥሪው? ወንጌልን ለማሰራጨት ተሳትፎ ጥሪ፣ በተለይም በመካከለኛው ምስራቅ፣ በኢትዮጵያም ያላችሁ፣ በመካከለኛው ምስራቅ፣ በአሜሪካ፣ በተለያየ ሁኔታ ላላችሁ አረቦች፣ ህንዶች እና ሌሎች ጓደኞች ያሏችሁ እንትን እንድትሉ ነው፣ ተሳትፎ እንድታረጉ። በተለይም አረበኛ የሳውዲ አረቢያ እንትን ብለውኛል፣ አግደውታል ማለት ዘግተውብኛል ማለት ነው። በደንብ በትክክል እንዳላስተላልፍ ማለት ነው። ስለዚህ እዛ ያላችሁ የምሰጣችሁን link በማደባል እንትን በማለት በማውጣት መርዳት የምትችሉ መሆኑን ነው። እናንተ ራሳችሁ share ማድረግ ለአረቦች በተለይም ሳውዲ ለሚገኙ ሰዎች የመጽሐፍ ቅዱስ ንባብ እንትን የሚነበብበትን audio Bible ምዕራፍ በምዕራፍ የተዘጋጀ ያንን እንትን እንዲል ነው። እና በአጠቃላይ አሁን የአማርኛው ተማሪው እንትን ብሏል። ይሄ የአማርኛ እንትኔ ነው፣ አሳያችኋለሁ። አገልግሎቴን በአጠቃላይ በአማርኛ ያለውን ሳየው ወደ ታች ነው፣ ወደ ቀይ ደረጃ ነው እየወረደ ነው ያለው። በቀደም ባለፈው 4 ቀን በፊት እንትን ያረኩት 370 እንትኖች አሉት። በአጠቃላይ በአማርኛ ያለው እየወረደ ነው ያለው። ለምንድን ነው? I think እኔ እንደመሰለኝ ባለፉት ጊዜያት በጣም አማርኛ ጥናት የምትከታተሉ ብዙ ኢትዮጵያውያን ነበራችሁ። ከዛ በኋላ ነቢያቶች ሲነኩ በነቢያቶች ላይ ያለኝን አመለካከት ወይም ደግሞ መጽሐፍ ቅዱስ የሚለውን ስለ ነቢያት ሳቀርብ ብዙዎቻችሁ ከዚህ subscribe ከማድረግ ወጣችሁ፣ ተዋችሁት ማለት ነው። በአጠቃላይ ስናየው የአማርኛው እየወረደ እየወረደ እየመጣ ነው ያለው። ምን ይላል? Why views are lower than usual፣ ከድሮው ይልቅ አሁን እያነሰ ሄዷል ነው የሚለኝ። የ YouTube ነው እንትን የሚለው more ምንድን ነው ያነሰው? ይህ የአማርኛ እንትን የምትሉት ነው። በተለይም ደግሞ እየቀነሰ የመጣ የአማርኛ የኔ የማስተምረው መጽሐፍ ቅዱስ እንትን የጥናት የመጽሐፍ ቅዱስ ጥናት እየቀነሰ መጥቷል በጣም ማለት ነው። እና ጥያቄ አለኝ። ለምንድን ነው? ምንድን ነው ችግሩ ነው? ለምንድን ነው ወገኖች ድሮ እንትን እንደምትሉት ማትከታተሉት ለምንድን ነው አሁን? ከዚህም አሁን ተመልከቱ። ሳውዲ አረቢያ ነው አንደኛ፣ 224,852 ሳውዲ አረቢያ። ዩናይትድ አረብ ኤሚሬት ሁለተኛ ነው፣ 212,445። ሊብናን ሶስተኛ ነው፣ ሊባኖስ ማለት ነው፣ 190,631። ዩናይትድ ስቴትስ አራት አንድ ሁለት ሶስት አራተኛ ነው፣ 132,941። ኢትዮጵያ አምስተኛ ነው ወይም ስድስት አምስት፣ ኢትዮጵያ 109,285። ነገር ግን እየወረደ እየቀነሰ ሂዷል። ብዙ ሀገሮች ዩክሬን፣ ቤልጅየም፣ ቡልጋሪያ፣ ሳውዝ አፍሪካ፣ ቤላሩስ፣ ራሽያ፣ ማልታ፣ ዴንማርክ፣ አውስትራሊያ፣ ኢንዶኔዥያ፣ የመን፣ ዩጋንዳ፣ ኢንዲያ እንደዚህ እንደዚህ አለ። አሁን ተመልከቱ፣ ሳውዲ አረቢያ እዚህ አማርኛ የምትከታተሉ እናንተ ስላላችሁ ነው አደራ ምላችሁ የአረበኛውን ይህንን share እንድታረጉ ነው። በአጠቃላይ 1,335,087 እስካሁን በዚህኛው በአንዱ አካውንቴ ማለት ነው። ይህን ያህል ስትሳተፉ የነበራችሁ አላችሁ። ስለዚህ ይህን ያህል እንትን ስላለ ምንድን ነው ያሰብኩት፣ ከኢትዮጵያ ውጭም ባለው ቴክኖሎጂ ያሉትን ብዙዎችን ማገልገል ይቻላል። እና ምን እያረኩ እንዳለሁ ዛሬ ያሳያችኋለሁ። በተለይም ደግሞ ህንዶችን እንድታግዙ 1 ሚሊየን፣ 1 ቢሊየን፣ ከቢሊየን በላይ የሚበልጡ ህንዶች አሉ። አሁን Bible to Hindus፣ Bible to Hindus አካውንቴን sign አረግና አሳያችኋለሁ። Oh, what happen? What happen? ምንድን ነው ችግሩ? አይ አይ አይ፣ error message ይሰጠኛል እንዴ? No, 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 no። እና አንዴ ታገሱኝ። ይዞርበታል። አንዳንዴ አንዳንዴ ይዞርበታል። አንዳንዴ ይዞርበታል፣ ይዞርበታል። ለምን እንደሆነ ባናውቀውም። Okay፣ ይህ የምትመለከቱት አሁን sign አድርጌያለሁ። እምቢ ብሎ እንትን አይልም፣ አይቀርም። IT አደለ እንደምንሰራው። አሬጋ አሬጋ ቂስቂስ እንየው። የዚህ የሳምንቱ ነው። ይሄ የህንድ Audio Bible ነው። የህንድ Audio Bible ለህንዶች የቀረበ ነው እና ተመልከቱት። አያችሁ፣ በሁለት ሺህ ምናምን 12 ነው ምናምን የጀመርኩላቸው chapter ምዕራፍ በምዕራፍ አቀርብላቸው ነበር እና ምዕራፍ በምዕራፍ፣ በምዕራፍ ሳይሆን አንዱን መጽሐፍ ለምሳሌ ዘፍጥረትን ብቻ በአንድ ኦዲዮ 4 ሰዓት ከምናምን፣ ዘዳግም በአንድ ኦዲዮ በአንድ እያረኩ አቀርብላቸው ነበር። በኦንላይን ደግሞ ብዙ ህንድ የሚያቀርቡ ስላላገኘሁ ይህንን እግዚአብሔር ሸክም በእኔ ላይ ስላደረገ ቴክኖሎጂውን ተጠቅሜ አሁን እነሱን ለማገልገል ብዙ ህዝብ ስለሆነ ወንጌልን በብዛት ለእነሱ ለማድረስ ታጥቄ ተነስቻለሁ ማለት ነው። እስቲ እንመልከታቸው ምን ይመስላል። ይህ የህንድ Audio Bible ነው። ስለዚህ አደራ share እንድታረጉ። የት የት ሀገር ነው ሁነው ነው የሚከተሉት ስንል ኢንዲያ 83,118 ኢንዲያ ህንድ ሀገር ማለት ነው። ዩናይትድ ኪንግደም ወይም እንግሊዝ ይህን ያህል አለ። ሳውዲ አረቢያ 82 አለ። ኩዌት፣ ዩናይትድ አረብ ኤሚሬት፣ ዩናይትድ ስቴትስ፣ ኔፓል፣ ፓኪስታን፣ ፊጂ፣ ካታር፣ ስዊድን፣ ሆንግ ኮንግ፣ ፊሊፒን፣ አውስትራሊያ፣ ኦመን እና ይቀጥላል። እና አሁን ምንድን ነው ተመልከቱት። ከትንሽ ተነስቶ እየጨመረ ነው ያለው። እየጨመረ አሁን በጣም በከፍተኛ ደረጃ እየጨመረ ይሄ የሚያሳየው ዩቱብ የሚያሳይ ምንድን ነው? በከፍተኛ ደረጃ እየጨመረ መሄዱን የሚያሳይ ነው። ይህ የህንድ Audio Bible አዘጋጅቼ እንትን ያልኩላቸው ነው ማለት ነው። የህንድ ምንድን Audio Bible፣ የህንድ Audio Bible ይሄው ይሄ ምዕራፍ በምዕራፍ ማለት ነው።
सुसमाचार 28वां।
አንድ ምዕራፍ አሁን ይህንን ህንድ በእንግሊዘኛ ነው የጻፍኩት። ሶፍትዌሩ የህንድ ስላላጻፈኝ ነው ማደርገው። በቀጣይ ምንድን ነው በህንድ ቋንቋ እየጻፍኩኝ ድሮ እንደማደርገው እንትኑን title ኡን ወይም ደግሞ አርዕሱን አስተካክላለሁ ማለት ነው። ምክንያቱም ብዙዎች የሚጠቀሙት የህንድ ቋንቋ ስለሆነ፣ ሂንዲ ስለሆነ ለህንዶች share እንድታደርጉ አደራ በሰማይ አደራ በምድር እላችኋለሁ። እስቲ የትኛውን ነው ለምሳሌ ምን ያህል ነው የሚከታተሉት? ምን ያህል ያያሉ? አንድ ቪዲዮ ምን ያህል ለረጅም ጊዜ የታየው ቪዲዮ የትኛው ነው? ምን ያህል ነው የሚለውን ለእናንተ አቀርብላችኋለሁ። እሺ፣ okay፣ በከፍተኛ ደረጃ ህንዶች የተመለከቱት ስለዚህ ለእናንተ ለእህቶቼና ለወንድሞቼ በእንትና ለምትገኙ ለእናንተ በጣም እንትን እላለሁ፣ አደራ እላችኋለሁ። ይህ ከመቼ ነው ይህንን ያዘጋጀሁት?
उत्पत्ति अध्याय।
በ2013 ነው። 5 ሰዓት ከ7 ደቂቃ ከ28 ሰከንድ አያችሁ። ይህ 52 42,900 ምናምን አይተውታል። እና ይኸው አስተያየታቸውን ካያችሁ ለምንድን ነው በእንትን በሙሉ ማትጽፍልን? ምዕራፍ በምዕራፍ አድርገህ ስጠን እባክህ፣ ምዕራፍ በምዕራፍ አድርገው። ይኸው በህንደኛ ይጽፋሉ። እኔም በህንድ ቋንቋ ያው ሶፍትዌር ስላለኝ ነው። የህንድ ቋንቋ አላውቅም፣ ግን ሶፍትዌሩ ስላለ ማንንም ቋንቋ ሰዎች ጋር መገናኘት እንችላለን፣ መግባባት እንችላለን። የህንዱን ወስድና ወደ እንግሊዘኛ ተረጉመዋለሁ። እንግሊዘኛ ደግሞ ጽፌ እኔ ወደ ህንድ እንትን አረግና እለጥፍላቸዋለሁ ማለት ነው። እና ይህን ያህል አለ። እና ለክርስቶስ አገልግሎት እናንተ እህቶችና ወንድሞች ተሳትፎ በማድረግ በመካከለኛው ምስራቅ ኢትዮጵያ ውስጥ እንኳን ህንዶች አሉ። Audio Bible የተዘጋጀ አለ። ጋብዟቸው። ህንድ 330 ሚሊዮን እንትኖች አሏቸው፣ ጣዖታት አላቸው። በጣዖታት ውስጥ ታስረው የሚኖሩ ህዝቦች ናቸው። ስለዚህ በቴክኖሎጂው በመጠቀም እግዚአብሔር በረዳን መጠን ህንዶችን ልንደርሳቸው ይገባል። ቻይናዎችን ልንደርሳቸው ይገባል። እናንተ ኢትዮጵያውያን ለእናንተ ይህን ያህል ትምህርት እየተዘጋጀ አስተማሪ ያላችሁ እንትን እያላችሁ ብዙዎቻችሁ ነቢያትን ነው የምትፈልጉ። ነቢያት፣ ነቢያት፣ ነቢያት። ስለዚህ ነቢያት ማትፈልጉ፣ የእግዚአብሔርን ቃል የምትፈልጉ እናንተ share እንድታረጉ፣ በእግዚአብሔር ቃል አገልግሎት ተሳትፎ እንድታደርጉ አደራ አቀርብላችኋለሁ። ይህ ደግሞ የአረበኛ የሰሞኑን እያቀረብኩ ያለሁት ነው። ለምንድን ነው? ምክንያቱም ክርስቶስ በሰጠን እንትን ነው የምንጠቀመው። ክርስቶስ በሰጠን መንገድ ክርስቶስን ማገልገል። ኢየሱስ ክርስቶስን ያላገለገልሽ ማንን ነው የምታገለግል? ይህ የህንድ የእንትን አረበኛ በመቼ ነው? 2013 ደህና ስሰራ ነበር። ያኔ ያዘጋጀሁት ነው። 32,714 እንትን ብለዋል። ይኸው አስተያየታቸውን በአረበኛም በምንም በብዙ ቋንቋ በብዙ እንትን ብለናል። ያው ይወያያሉ፣ ይማራሉ አረቦች። ይህ የአረበኛው ነው እና ሰሞኑን እግዚአብሔር ረድቶኝ ምዕራፍ በምዕራፍ፣ ምዕራፍ በምዕራፍ ሁሉን እያቀረብኩላቸው ነው፣ ለአረቦች ማለት ነው። ይህን በተለይም ሳውዲ ያላችሁ፣ ኩዌት ያላችሁ፣ ባህሬን ያላችሁ ይህ በጣም በጥራት በጥሩ ሁኔታ የተዘጋጀ ምዕራፍ በምዕራፍ፣ ምክንያቱም ያና 4 ሰዓት ነው፣ 4 ሰዓት ነው የነበረ። አሁን ምን አረኩኝ? ለምን የእግዚአብሔርን ቃል 4 ሰዓት ከማቅረብ ይልቅ በየደቂቃው በምዕራፍ በምዕራፍ አላቀርብም በማለት ይህ ሰሞኑን ሳዘጋጀው የቆየሁት እንትን ነው። የአረበኛ እንትን ነው። የአረበኛ ዝግጅት ነው። የአረበኛ መጽሐፍ ቅዱስ ነው። ይህንን እንዲያገኙ፣ አረቦች እንዲያገኙ አደራ ጥረት እንድታረጉ። ሙስሊሞች ከአቡ ሃይደር ጋር ሁነው የማያደርጉት ነገር የለም፣ ለሞት ማለት ነው። እናንተ ወገኖቼ ለምንድን ነው ከእኔ ጋር ሆናችሁ የኢየሱስ ክርስቶስን ስራ ለምንድን ነው ማንሰራው ነው? አሁን ተመልከቱ፣ ሳውዲ የት ነው ያሉት? እነዚህ አረበኛ Bible እንትን የሚሉት የሚያደምጡት የት ሀገር ነው ያሉት? የት ነው? ሳውዲ አለ? የለም። ሳውዲ የለም። እዚህ ላሳያችሁ ነው። Okay፣ አያችሁ እንዴት እያደገ እንደመጣ። አሁን post ሳረግላቸው በጣም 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 እየወደዱት ምዕራፍ በምዕራፍ አሁን በሚቀጥሉት 3-4 ዓመታት ውስጥ በጣም ብዙ እንትን ይገባል። አሁን ተመልከቱት። ይሄ በአረበኛና አንዳንዱን በአረበኛ አንዳንዱን በእንግሊዘኛ አድርጌዋለሁ። ለምን? ጊዜው ገና ስለሆነ እንትን ስለምል ጊዜ ስለሚያስፈልገኝ አረበኛ አረገዋለሁ ሁሉንም። የት ሀገር ነው ያሉት የሚለውን ያሳየናል። አንደኛ ዩናይትድ ስቴትስ ነው ያሉት፣ መቶ ማለት 13,000 ዩናይትድ ስቴትስ፣ ግብፅ ሁለተኛ፣ ካናዳ፣ አውስትራሊያ፣ ሞሮኮ፣ ኢንዶኔዥያ። ኢንዶኔዥያ በጣም በጣም በራሳቸው ቋንቋ አዘጋጅላቸዋለሁ ጌታ ቢረዳኝ። ሞሮኮ፣ ዩናይትድ ኪንግደም፣ ኢንግላንድ፣ እስራኤል፣ ኔዘርላንድ፣ ብራዚል፣ ኢራቅ፣ ጀርመኒ፣ ፍራንስ፣ ስዊድን፣ ስዊዘርላንድ፣ ዩናይትድ አረብ ኤሚሬት፣ አልጄሪያ፣ ዴንማርክ፣ ኢንዲያ፣ ኢትዮጵያ። ኢትዮጵያ ውስጥ አሉ። ምክንያቱም ሙስሊሞች አሉ፣ አረብኛ የተማሩ መጽሐፍ ቅዱስን ለማወቅ የሚፈልጉ አሉ ውስጥ ለውስጥ። እዚህ ላይ የምንረዳው ኢትዮጵያ፣ ፔሩ፣ ጃፓን፣ ካምቦዲያ፣ ኩዌት፣ ቤልጅየም፣ ጆርዳን። Where is ለምንድን ነው እንትን የሌለው፣ ሳውዲ አረቢያ የሌለው? ስለዘጋችው ነው። ይህ ወንጌል እንዳይደርስ እንቅፋት ስለምትሆን፣ ስለዚህ እናንተ ይህንን በማድረስ ኦዲዮውን በማ share በማድረግ እዛ ላሉት ለህንዶች ለእነሱ እንትን እንድትሉ አደራ በሰማይ አደራ በምድር እላችኋለሁ። ሌላ ሁለተኛ ለህንዶች ምንድን ነው ማድረገው? አሁን በእኔ በአማርኛው ጥናት እንትን ላይ አንድ እንትን አረግና ዋናውን አንድ audio Bible አንድ ምዕራፍ post አረግና ከታች ዋናውን link አረግላችኋለሁ። በዛ click እያረጋችሁ ለሌሎች እንድትጋብዙ አደራ እላለሁ። የመጨረሻው ምንድን ነው ያለኝ የሚለው ነው። የመጨረሻው ቤንጋሊ የህንድ ቋንቋ ነው። I'm sorry፣ የህንድ ቋንቋ ነው። ይሄ አረበኛ ነው ብያችኋለሁ። የቤንጋሊን አሳያችሁና እጨርሳለሁ። እግዚአብሔር ስሙ የተባረከ ይሁን። ቤንጋሊ sign ላርገው። Password ኤን አልረሳሁትም መቼም ብዬ ተስፋ አረጋለሁ። ብዙ account ነው ያለኝ በጣም፣ ምክንያቱም ኢየሱስን ማገልገል ክብራችን ነው እንጂ ውርደታችን አይደለም። ኢየሱስን እናንተ ለመስማት ጊዜ የሌላችሁ አንዳንዶችም አላችሁ። አያችሁ፣ ይኸው በጣም ደስ ብሏቸዋል። ትናንትና ሌሊት post አድርጌላቸው አሁን ይኸው እንትን ይላል። ቤንጋሊ ነው። ቤንጋሊ ከህንድ ቋንቋ የህንድ ሀገር ከሚገኙት ነው። ስለዚህ እዚህ ያለውን የአበሻውን ልዘጋው ነው። ለምንድን ያነኛው ካለው ከዋናው እንትን እንድትሉ እንድትጠቀሙ ነው። ይሄ የቤንጋሊ ነው። እነዚህ ነው ጥያቄ በቀደም የላኩልኝ፣ ምን ነው የተውከው ለምንድን ነው ብለው አንድ 15,597 79 ከ2000 ጀምሮ ይሄው የምንጻጻፈው ነው በቤንጋሊ ቋንቋ። ሀሌሉያ ይላሉ በቋንቋቸው፣ በእንግሊዘኛም ይጽፉታል። እነዚህ ቤንጋሊ ናቸው። ስለዚህ አሁን ምን አደረግኩኝ? አረጋ ምን አደረገ? ባካችሁ እየተከታተላችሁኝ ላላችሁ ጌታ ይባርካችሁ። ምንድን ነው ያደረግኩኝ? ይኸው ቪዲዮ፣ ይህንንን ቪዲዮ አዘጋጅቼ ምዕራፍ በምዕራፍ ማቴዎስና ዘፍጥረትን ጨርሻለሁ። ጌታ ቢፈቅድ ደግሞ አሁን ስራ ስለሌለኝ ይህ ትልቅ ስራ ነው፣ የእግዚአብሔርን ስራ ነው። ማቴዎስና ዘፍጥረትን ጨርሻለሁ። እነሱም ተመልከቱ፣ ትናንት ማታ አድርጌላቸው አንዱን ኦዲዮ 15 ሰው እንትን ብሎታል። Share እየተደራረጉ like እያረጉት፣ አበሻው እንኳን like ብዙውን like አያረግም። ታዩታላችሁ። Like 100% ነው like የሚያረጉት። እና እነዚህ የቤንጋሊ ህንዶች የእግዚአብሔርን ቃል እያገኙ ነው። ምዕራፍ በምዕራፍ ሆኖ እንትን ይላል። ስለዚህ ይህንን link አስቀምጥላችኋለሁ። Share አድርጉ፣ share አድርጉ። እናንተም አጥኑ፣ መጽሐፍ ቅዱስን አጥኑ፣ አጥኑ። ነቢያት ነቢያት እያላችሁ አትጥፉ ወገኖች። የእግዚአብሔርን ቃል የክርስቶስን ስራ ስሩ። ክርስቶስን ውደዱ። ክርስቶስን የማይወድ የተረገመ ይሁን ተብሏል። ክርስቶስን የማይወድ አናቴማ ይሁን፣ የተረገመ ነው። ለምን? የእግዚአብሔር ፍርድ አይለቀውም። ስለዚህ ጌታችን የወደደንን ለእኛ ሲል ሕይወቱን የሰጠ መድኃኒታችን ከሰማየ ሰማያት ወርዶ እኛንን ሊያድን የመጣውን በማገልገል እና እንትን በማለት በሁሉ ነገር ክርስቶስን በመምሰልና ክርስቶስን በማገልገል share በማድረግ ሌሎችንም ቋንቋዎች እንትን የሚሉትን በማጠናከር የበኩላችሁን ስራ እንድትሰሩ አደራ በሰማይ እላችኋለሁ። የት ሀገር ይገኛል ቤንጋሊ? ለምንድን ነው የአማርኛውን የተውኩት? ለምንድን ነው? ምክንያቱም ከአማርኛው ይልቅ አማርኛውን ከሚከተሉት ይልቅ አንደኛ ሳውዲ ነው ያለ፣ ሳውዲ አረቢያ ነው ቤንጋሊ ያለ፣ ታዩታላችሁ። ስለዚህ ሳውዲ ያላችሁ ብዙ ህንዶች አሉ፣ ብዙ እንትኖች አሉ። እነሱንን እንትን አድርጉ፣ share አድርጓቸው። ሳውዲ ነው፣ ሳውዲ፣ ሳውዲ አረቢያ፣ ሳውዲ አረቢያ። ምክንያቱም no፣ እዚህ አሁን በአጠቃላይ በአንደኛ ህንድ ሀገር ነው። ያኔ የ28ቱ ቀን ነው። ይህ ደግሞ በአጠቃላይ ነው። 94,952 እየተከታተሉ ነው። አንደኛ ህንድ ነው። ሁለተኛ ዩናይትድ አረብ ኤምሬት ነው። ሳውዲ አረቢያ ሶስተኛ ነው። ሊባኖስ፣ ዩናይትድ ኪንግደም፣ ኢትዮጵያ ውስጥ አሉ። ቤንጋሊ እንትን የሚሉ አሉ እዛ ህንዶች እና share አድርጓቸው ወገኖች። እስራኤል፣ ዩናይትድ ስቴትስ፣ አፍሪካ፣ ሳውዝ አፍሪካ ብላ ኢራቅ ራቅ በያገሩ አለ። እንደኛ የተበተኑ በያገሩ ያሉ አሉ። ስለዚህ አደራ በሰማይ በክርስቶስ ኢየሱስ ማጸናችኋለሁ። Share አድርጉ። የጌታን ስራ አብረን እንስራ። አጥኑ። የመጽሐፍ ቅዱስ ጥያቄ ካላችሁ ዛሬም ለእናንተም ቢሆን አለው፣ ግን ከእናንተ በበለጠ ብዙ ህዝብ ወዳለበት በማገለግልበት ነው እንትን እያልኩ ያለው። እናንተ ግን የበኩላችሁን እንድታረጉና ጥያቄ ካላችሁ በጥያቄ መልስ በመልክ ብዙ ነገር ልትማሩ ትችላላችሁ። ተሳትፎ እንድታረጉ በጌታ በኢየሱስ ክርስቶስ እለምናችኋለሁ። ይህን ነው የዛሬ ያለው። በሌላ ፕሮግራም እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን። Bye።